ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ልዩ የሆነ በጣም የሚጣፍጥ የመኮረኒ አሰራር ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ መኮረኒውን ለመስራት በመጀመሪያ መኮረኒውን እንቀቅላለን። ውሃ እንዲካፈላን በኋላ የምንፈልገውን መጠን የሚያክል መኮረኒያችን እንቀቅላለን ማለት ነው። መኮረኒው እዛ ጋር እየበሰለልን ምን እናደርጋለን? ስጋ መጥበሻ ላይ እናደርጋለን። መጥበሻ ላይ ስጋችንን ካደረግን በኋላ እንግዲህ የተፈጨ ስጋ ቶሎ እርስ በራሱ ስለሚያያዝ እሳታችንን በመካከለኛ አድርገን ቶሎ ቶሎ እናላቅቀዋለን። በጣም እርስ በራሱ ተያይዞ እንትን እንዳይልብን ማለት ነው። ከዛ ቶሎ ቶሎ እያደረግን እንደዚህ ሙቀቱን የተወሰነ ጨምረን በደንብ እያደረግን እናፍታተዋለን ወይ ደግሞ እንዳይጠባበቅ አብሮ እርስ በርሱ እንዳይያያዝ እናደርገዋለን ማለት ነው። እንደዚህ በዚህ መልክ ስጋችንን ካላቀቅን በኋላ ልክ እንደዚህ እንደምታዩት ይበስላል። ራሱ ትንሽ የነበረውን ውሃ መጠጥ ሲያደርግልን ከዛ ምን እናደርጋለን? አያችሁት? በደንብ ተፍታቷል። ትኩሱን አብሮ ስላለያየ ነው ማለት። ከዛ ዘይት አንድ ሁለት የሾርባ ማንኪያ የሚሆን እንጨምርበታለን። ከዛ በኋላ እንዲሁም ደግሞ ስጋው በራሱ የራሱ ቅባት ሊኖረው ይችላል። ከዛ አንድ ላይ ከዘይቱ ጋር ጥብስ እናደርገዋለን። እዚህ ጋር ኬሪን የተጠቀምኩትኝ ኬሪ የተወሰነ እንጨምርበታለን። ከዛ ከኬሪው ጋር አንድ ላይ ስጋውን አንድ ላይ በደንብ ከአዋህድን ከጠበስን በኋላ እንደምታዩት ማለት ነው ኬሪ በጣም ልዩ የሆነ እንደ ቅመምነት ያለው በጣም ቆንጆ የሆነ ለተለያዩ ለምግቦች ግብአት የሚሆን ማለት ነው። ከዛ እዚህ ጋር ፓፓሪካ ተጠቅሜ ያለሁኝ ፓፓሪካችንን እንጨምራለን። የፓፓሪካ እንደ በርበሬ አይነት የሚመስል ነገር ነው፣ ግን ምንም ነገር አያቃጥልም። ጣዕሙ ግን በጣም የሚጣፍጥ ማለት ነው። በተለይ እንደዚህ ለፓስታ ለመኮረኒ ያለ ነገር ስንበላበት በጣም ቆንጆ የሆነ ጣዕም ያለው ነው። ከዛ አንድ ሽንኩርት የተከተፈ መካከለኛ size እንትናችን ላይ ስጋችን ላይ እንጨምርና አንድ ላይ አብሮ እንዲጠበስ እናደርገዋለን። መካከለኛ size ያለው ነው። መኮረኒውን አውጥተናል፣ በስሎልናል። መኮረኒውን አውጥተን እስኪቀዘቅዝልን ድረስ እኛ እዚህ ጋር ማባያውን እናዘጋጃለን ማለት ነው። ከዛ በእንደዚህ መልክ ስጋውን ይዘን ከሽንኩርቱ ጋር አብሮ በደንብ እንዲጠበስ እናደርገዋለን። ሽንኩርቱ ከስጋው ጋር አንድ ላይ ከገቡት ቅመማ ቅመሞች ጋር አብሮ አንድ ላይ በደንብ እየጠበስ ነው። እንዳያችሁት ዘይት አላበዛንም፣ ዘይት ማብዛት የለብንም። ቀጥለን ያሉት ላይ ቅባት ስለምንጠቀም እንዳይበዛብን እንጠንቀቅ። ከዛ እዚህ ጋር ነጭ ሽንኩርት አንድ ሁለት ፍሬ ተለቅ ተለቅ ያለ አንድ ላይ ይዘን እንጨምርበታለን። ለቃና ለጣዕም በጣም ጥሩ ስለሆነ ትኩሱን ነጭ ሽንኩርት እንደዚህ በዚህ መልክ እንጨምርበታለን። ከዛ አንድ ላይ ነጭ ሽንኩርቱንም እንዲጠበስ እናደርገዋለን። ከዛ እዚህ ጋር አንድ የሾርባ ማንኪያ ፔስቶ ወይ ደግሞ ቲማቲም ድልህ እንጨምርበታለን። አንድ ላይ ቲማቲም ድልሁን ከጨመርን በኋላ አብሮ አንድ ላይ እንደገና እንዲጠበስ እናደርጋለን። ምንም አይነት ውሃ አንጨምርም። ምንም አይነት ውሃ ጠብ አናደርግም። እርስ በራሱ ብቻ እንዲበስል እንዲጠባበስ ነው የምናደርገው። እዚህ ጋር ቆንዶ በርበሬ እንጨምርበታለን። ቆንጆ ጣዕሙን ያደርግልናል። ከዛ ቆንዶ በርበሬንም ከጨመርን በኋላ አንድ ላይ በደንብ መልሰን እናዋህደዋለን። እንደዚህ በዚህ መልክ ካዋሃድነው በኋላ አንድ ላይ ሁሉ ነገሩ በደንብ እየተጠበሰ ነው፣ ስጋው በደንብ እየበሰለ ነው። ከዛ ደግሞ ጨው እንጨምራለን። የሚበቃንን ያህል ጨውም ጭምር እናደርግበታለን። ከጨውም ጋር አንድ ላይ እናዋህደዋለን። ለትንሽ ደቂቃ እየበሰለ ወይ ደግሞ ስጋው ጥብስ እያለልን እንዲሄድ ማለት ነው። ምንም አይነት በድጋሚ ውሃ ጠብ አናደርግም። በራሱ በእንፋሎቱ በሚያመጣው ነው አብሮ አንድ ላይ እንዲበስል የምናደርገው። እንዳያርብን መጠንቀቅ አለብን። ከዛ ጨርሰናል። እናጠፋና ደግሞ ሌላ ደግሞ ማባያውን እንደገና እናዘጋጃለን። መኮረኒያችንን በስሎ እንደዚህ አውጥተናል። ሶሳችንም እዛ ጋር ሰርተን አዘጋጅተናል። ለየት ያለ ሶስ ማለት ነው። ፈጣን ግን ለየት ያለ የመኮረኒ አሰራር ማለት ነው። ከዛ እዚህ ጋር የገበታ ቅቤ እናደርጋለን። ከዛ በኋላ መልሰን ፓፓሪካችንን እንጨምራለን። ቅቤው ብቻ ቀለጥ እንዲልልን ነው የምናደርገው። ልስልስ ባለ በትንሽ መጠን እሳት ባለው ልክ የገበታ ቅቤው እየቀለጠልን የፓፓሪካ እንደ በርበሬ አይነት ያልኳችሁ እሱን እንጨምራለን። Paprika powder ኡን እንጨምርና አንድ ላይ አብሮ እናዋህደዋለን። ከዛ እንደዚህ በዚህ መልክ ልክ ክትፎ እንደሚቀላቀልበት እንደሚመስል እንደዛ አድርገን እናዘጋጀዋለን። እሳት በፍጹም አናበዛም። በጣም ብዙ ሰዓት እሳት ላይ አናንተከትከውም። እንዲሁ ቅዝቃዜው እንዲለቀውና እንዲቀልጥልን ያክል ብቻ ነው የምንጠቀመው ማለት ነው። ከዛ እሳቱን አጥፍተናል፣ ጨርሰናል። አሁን ሌላውን ደግሞ መልሰን ደግሞ እናዘጋጃለን ማለት ነው። ከዛ መኮረኒያችን በስሎልናል እንደምታዩት። አሁን እዚህ ጋር ምን እናደርጋለን? ሌላውን ደግሞ የምናባላበትን ነገር በዋናነት እርጓችንን ደግሞ እናዘጋጃለን። በጣም ጤናማ የሆነ፣ ልዩ የሆነ፣ በጣም ሲበላ የሚጣፍጥ፣ ግን ደግሞ በጣም በአጭር ሰዓት ልናዘጋጀው የምንችል፣ ግን ሁሉን ነገር ያካተተ የምግብ አይነት ማለት ነው። ፕሮቲኑም፣ ካልሲየሙንም፣ ካርቦንም ሁሉ ነገር ማለት ነው። እንግዲህ ምግብ ብለን ስንል የተለያዩትን ነገሮችን አንድ ላይ አካቶ ስንመገበው ለጤናችንም ለእኛም ጥሩ ነው ማለት ነው። ስለዚህ እዚህ ጋር ነጭ ሽንኩርት ነው yogurt ኡ ላይ እየጨመርኩ ያለሁት። ነጭ ሽንኩርት በጣም የማትወዱ ከሆነ ጥቂት ማድረግ ትችላላችሁ። የምትወዱ ከሆነ ደግሞ ሳይበዛ አመጣጥነን እንጨምርበታለን። እንደዚህ yogurt ኡ ላይ ነጭ ሽንኩርት ከጨመርን በኋላ እርጎ እንዳያንስብን ስናቀርብ እዛ ላይ መልሰን ትንሽዬ እርጎ ከፈለግን እንጨምርበታለን። በደንብ አንድ ላይ እንደዚህ ከነጭ ሽንኩርቱና እርጎ በደንብ አድርጎ እናዋህደዋለን፣ እንዲቀላቀል እናደርገዋለን ከነጭ ሽንኩርቱ ጋር። ሽታው ልዩ ነው አሁን የእርጎ የሆነው ነጭ ሽንኩርት ስለገባበት። ከዛ አንድ ላይ yogurt ኣችን ወይ ደግሞ እርጓችንን ካዘጋጀ በኋላ አሁን ወደ ገበታ በቃ ማለት ሁሉ ነገር ሰርተን ጨርሰናል። ወደ ገበታ እናቀርበዋለን። አሁን እርጎውን ያዘጋጀነውን መኮረኒውን ካቀረብን በኋላ እርጓችንን እናደርጋለን። እርጎውን በደንብ ይዘን ሳህኑ ላይ መኮረኒው ላይ በደንብ እርጎውን እናደርጋለን። እርጎን ካደረግን በኋላ የሰራነውን ሶስ ወይ ደግሞ የጠበስነውን ስጋ ይዘን ወደ እርጓችን ላይ እንጨምራለን ማለት ነው። ወደ እርጎ ላይ ከጨመርን በኋላ እንደምታዩት ማለት ነው። ከዛ በኋላ የሰራነውን ሶስ በገበታ ቅቤ በፓፓሪካ የሰራነውን ዙሪያውን እናፈስበታለን ማለት ነው። ልክ እንደ ህልበት አይመስልም? ህልበት ከእንጀራ ከሶስ ጋር አብሮ አንድ ላይ እንደሚቀርበው ልክ እንደዛ ነገር ይመስላል። ልክ በመኮረኒ ማለት ነው። በጣም ልዩ ነው። የእውነት ትወዱታላችሁ። ቀላል፣ በጣም ልዩ የሆነ፣ ምርጥ የሆነ፣ ሁሉን ያካተተ የምግብ አይነት ማለት ነው። እንደዚህ ደግሞ ቲማቲም ቆረጥ ቆረጥ አድርገን እናቀርብበታለን። ልዩ የመኮረኒ አሰራር ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ። በጣም ምርጥ ነው፣ ትወዱታላችሁ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። በድጋሚ ሰርታችሁ ሞክሩት፣ ትወዱታላችሁ። ምርጥ ልዩ የመኮረኒ አሰራሪ ይህንን ይመስላል። በጣም ነው የሚጣፍጠው። ስትበሉት በልታችሁ በልታችሁ በቃ በቃ በጣም መጣፈጡ ልነግራችሁ ለየት ያለ ነው። የእውነት ጣዕሙም ሁሉ ነገሩም አቀራረቡም ሁሉን ያካተተ ማለት ነው። እንደምላችሁ ፕሮቲኑንም ካልሲየሙንም ካርቦንም እንዲሁም ደግሞ ቲማቲሙ ደግሞ vegetable ኡንም ሁሉን ያካተተ ጤናማ የሆነ ልዩ የሆነ የመኮረኒ አሰራር ማለት ነው። ከቲማቲሙ ጋር ምንፈልግ salad ም አዘጋጅተን መጠቀም እንችላለን። የምንፈልገውን vegetable ወይ ደግሞ አትክልት ነገር ከጎኑ አድርገን ማለት ነው። ልዩ ነው፣ ትወዱታላችሁ። ሰርታችሁ ሞክሩት። Comment መስጫ ላይ ጻፉልኝ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን።